ይህ የንብረት ማስመለስ አዋጅ የምናጸድቀው የሀገራችን የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የጸረ ሙስና ትግሉ ነፃና ገለልተኛ በሆነበት environment ቢሆን ኑሮ እንዴት ደስ ባለኝ ነበር። እጅግ በጣም ደሰት ነበር። ምክንያቱም እያንዳንዱን አሁን እዚህ ጋር ያነሳናቸውን issue ዎች በነዛ ስርዓቶች ስለምናያቸው በጣም የዘመነ የግብይት ስርዓት ባለበት፣ እያንዳንዱ ሰው ምን ያህል ገቢ ያለው፣ ምን ያህል ወጪ ያለው፣ bookkeeping ስርዓት በሌለበት ይህን ያህል ሀብት አለህና ሰነድ አምጣ ሲባል እጅግ በጣም ከፍተኛ የሆነ ችግር ሊፈጠር ይችላል የሚል ሀሳብ አለኝ። እኔ እንደ ጥያቄ ማንሳት የምፈልገው ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ምን አይነት ጥንቃቄ ተደርጎበታል ነው። ምክንያቱም የእኛ ፖለቲካ ብዙ ጥንቅጥ ያለበት ነው። የምንፈልገውን ከፍ የምናደርግበት፣ ማንፈልገው የምንጥልበት environment ውስጥ ስላልወጣን፣ የጥላቻ ፖለቲካ ውስጥ ስላለን፣ ባለስልጣናትን ወይም ጥሩ የሚሰሩ ሰዎችንም ለማጥቃት እንዳንጠቀምበት ምን አይነት ጥንቃቄ ሰጥቷል የሚለውን ላይ በደንብ ማብራሪያ ቢሰጥ። ሌላው የጸረ ሙስና ትግላችንም እጅግ በጣም በተቀዛቀዘበት ሁኔታ ነው ይሄ ህግ እያወጣን ያለ ነው። ከዚህ ቀደም እንደሚታወቀው እንደፈለክ ብላ፣ ታሰር፣ ትፈታለህ፣ ስትፈታ ትበለዋለህ ወይም ቤተሰቦች ይበሉታል የሚለውን የሚያስቀር ነው አዋጁ። ደስ ይላል ይሄ። ምክንያቱም ከዚህ በፊት መታሰር ብቻ ነው የነበረው፣ ንብረት አይመለስም ነበር። አሁን መታሰርም ንብረት ማስመለስም ስላለበት ጥሩ ነው አዋጁ፣ ምንም ጥያቄ የለውም አስፈላጊነቱ ላይ። ነገር ግን አፈጻጸሙ ላይ ቅድም ዶክተር ከፈነም እንዳነሳው እጅግ በጣም ጥንቃቄ በተሞላበት ሁኔታ ካልሆነ በቀር ፖለቲካ መሳሪያ እንዳይሆን ስጋት ስላለኝ ነው። እሱ ላይ ትኩረት ቢሰጥ የሚል አስተያየት ለመስጠት ነው። አመሰግናለሁ።
ህገወጥን ነገር ማንም እኛ ቀርቶ ማንም አይደግፍም እና ህጋዊ ባልሆነ መልኩ የተገኘን ሀብትና ንብረት እኛ አንደግፈውም። ነገር ግን አሁን ባለው ሁኔታ፣ ባለው ተጨባጭ ሁኔታ ይሄ ህግ የተወሰኑ ግለሰቦችን ለማጥቃት የወጣ ህግ ነው ብዬ ነው እኔ እንደ ግል ማምነው። ምክንያቱም የጊዜ ገደብ ሁሉ አለው። ይህን የገንዘብ መጠን አለው እና የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን እንዲሁም የማይፈለጉ ባለሀብቶችንም ሆነ የሃይማኖት መሪዎችን ለማጥቃት የተዘጋጀ አዋጅ ነው ብዬ ነው የማስብ እኔ። ስለዚህ እኔ መደረግ ያለበት አሁን በአሁኑ ተጨባጭ ሁኔታ ፍርድ ቤት በነፃ ያሰናበተውን ግለሰብ ፖሊስ አስሮ አልለቅም የሚልበት አገር ነው ያለን እኛ አሁን ዛሬ። ስለዚህ የማስፈጸም ብቃታችን የቱን ያህል ነው የሚለው ግንዛቤ ውስጥ፣ ግምት ውስጥ መግባት ነበረበት። ስለዚህ አሁን ባለው ነባራዊ ሁኔታ ከዚህን ከ10 ዓመት ወዲህ ተብሎ ይሄን ያህል ገንዘብ መጠኑ ተወስኖ የወጣ ግለሰቦችን target ያደረገ አዋጅ ነው ብዬ ስለማስብ የተከበረው ምክር ቤት ይሄንን አዋጅ ከጥቅሙ ጉዳቱ ስለሚያመዝን ለሀገራችን በአሁን ባለው ተጨባጭ ሁኔታ እንዳያጸድቀው እጠይቃለሁ። እኔም የምቃወም መሆኑን ለማሳሰብ ነው። አመለክታለሁ።
አንደኛው የመጀመሪያው የኔ ጥያቄ የዚህ ህግ አስፈላጊነቱ ግልጽ አይደለም። ምናልባት ግለሰቦችን ለማጥቃት ነው ምናምን የምለውን እንኳን እንዳለ ባንወስድ፣ የተወሰኑ ቡድኖችን ለማጥቃት ያለመ politically motivated የሆነ ነው የሚመስለው። በአንድ በኩል ምክክር ኮሚሽን ብለን አገር እናስታርቃለን ብለን ጥረት እያደረግን ነው ያለነው። ያለፉ ቁርሾዎችን በተቻለ መጠን ቁጭ ብለን እንፍታ ብለን፣ በሌላ በኩል ግን ይሄ ምክር ቤት ሌላ ቁርሾ የሚፈጥር ነገር፣ ሌላ ጥል፣ ሌላ አመፅ፣ ሌላ ሽፍትነት የሚፈጥር ነገር እንዳያመጣና የተወሰነ political group ኦችን target የሚያደርግ ነገር እንዳንፈጥር የሚል ስጋት አለኝ። ምክንያቱም ከዚህ በፊት ብዙዎቻችን እዚህ ምክር ቤት ውስጥ ያለነው ባለፉት 20፣ 25 ዓመታት በተለያየ ደረጃም ቢሆን በመንግስት ስራ ውስጥ በተለያየ ስልጣን ቦታ የነበርን ብዙዎቻችን፣ ላይኖሩ ይችላሉ ሌሎች። ስንከተለው የነበረው actually ሌብነት ካልተያዘ ስራ ነው እያለ ነው። Officially በዚህ ምክር ቤት ውስጥ የተባለ ነገር ነው። ሌብነት ስራ ነው ካልተያዘ ተብሎ ይሄ ፓርላማ አባላትን በአሁኑ ሌሎች ከኛ በፊት የነበሩ የፓርላማ አባላት አጽድቀው ያለፍነው ነው። ስለዚህ አሁን ወደ ኋላ ተመልሰን ይሄን ነገር ቆስቁሰን ሌላ ችግር ከምንፈጥር ቅድም ሲባል እንደነበረው አንድ ህግ ወደፊት እንዲሰራ already ያለፈው አልፏል፣ የጠፋው ጠፍቷል፣ የተሰረቀው ተሰርቋል። አሁን ሌላ ብጥብጥ በዚህ ምክንያት መፍጠር የለብንም። ህጉ ከወጣበት ጊዜ ጀምሮ ቁጥጥር መደረግ አለበት። ህጉ conceptually ምንም ስህተት የለበትም። በሀሳብ ደረጃ ትክክል ነው። በሌብነት በወንጀል ንብረት ማፍራት ወንጀል ነው። ይሄን ከተቀበልን ግን ድሮ የነበረው እንደገና መልሰን ሌላ የብጥብጥ አጀንዳ ከምንፈጥር ወደፊት እንዲሰራ ብቻ ነው ማድረግ ያለብን እና በዚህ ሁኔታ ተሻሽሎ ነው ህጉ ከጸደቀ መጽደቅ ያለበት የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ። የተከበረው አፈ ጉባኤ እንዲሁም የቋሚ ኮሚቴው ሰብሳቢ ሪፖርቱን በአግባቡ ስላቀረቡልን እያመሰገንኩ አንዳንድ ጉዳዮች ላይ የተወሰነ ሀሳብ ለመስጠት ነው። ከአዋጁ ርዕስ ስንነሳ የንብረት ማስመለስ ረቂቅ አዋጅ ነው። የንብረት ማስመለስ ረቂቅ አዋጅ ህጋዊ የሆነ ንብረት ማስመለስ አይደለም። የተሰረቀ ንብረት፣ የተጭበረበረ ንብረት ከመንግስት ወይም ከሆነ አካል በተለያየ መንገድ በግለሰቦች የተያዘ ንብረት መመለስ ነው። ከዚህ አኳያ ምንጩ ያልታወቀ ንብረት በተመለከተ የተሰረቀ ንብረት ማስመለስ ምንም ይህን ያህል ብዙ እንትን የሚያስብል ነው ብዬ አላስብም። ምክንያቱም የመንግስትን ንብረት፣ የህዝብን ንብረት በራሳቸው ስም አድርገው የተቀመጡ አካላት ስላሉ፣ so አዋጁ የሚሰራው እነዚህ አካላት ላይ ነው። ከውጭ ሀገር በልጅ ወይ በቤተሰብ በተለያየ መንገድ የሚመጣ ንብረት እኮ ይታወቃል። የታወቀ ንብረት ነው የሚሆነው። በግለሰቡ ይታወቃል፣ በህግ ይታወቃል። Plus እንዲታወቅም ማድረግ ነው። ምክንያቱም የተጭበረበረ ንብረት መቀጠል መቻል ስለሌለበት፣ ስለዚህ ያን መከላከል መቻል አለብን። በዚች ሀገር ውስጥ ንብረት በተለያየ መንገድ በግለሰቦች እጅ ተከማችቷል። ስለዚህ ይህን የማስመለስ ግዴታ መሆን መቻል አለበት። እኔ በዚህ አዋጅ የተቀመጠው ትክክል ነው ብዬ ስለማይ ነው። ነገር ግን በጣም ጥንቃቄ መደረግ መቻል ያለበት፣ አሁንም ቢሆን በዚህ አዋጅ ላይ በደንብ መያዝ አለበት ብዬ የማስበው፣ በፖለቲካ ፓርቲዎችም ምንጩ ያልታወቀ ንብረት እየተሰበሰበ ያለበት ሁኔታ አለ። በተለያየ ቦታ ላይ እንደምናየው በተለያየ መንገድ። So ይሄም ህጋዊ በሆነ መንገድ መዳኘት መቻል ስላለበት አይመለከትም የሚለው ቅድም ከኔ በፊት የተናገሩ የምክር ቤት አባላት እንዲመለከተው ማድረግ ጥሩ ነው ብዬ ስለማስብ ነው። የሃይማኖት ተቋማት በተለያየ መንገድ ይኖራል። So ይህንን በአግባቡ ማየት ጥሩ ነው ብዬ ስለማስብ ነው። እዚህ ላይ ጥንቃቄ መደረግ ያለበት ይህንን አዋጅ እንዲያስፈጽም የምንሰጠው የህግ አካላት ግን በጥንቃቄ መመራት መቻል አለበት። እሱን ለምሳሌ የአንዳንድ ግለሰቦች ንብረት ከተያዘ በኋላ ከአንድ ዓመት በኋላ ይላል። ከአንድ ዓመት በኋላ ማመልከቻ አቅርቦ ሲጉላላ አንድ ዓመት ቆይቶ ከአንድ ዓመት በኋላ ሊለቀቅለት ይችላል ይላል። ሲጀመር አጣርቶ መያዝ መቻል አለበት ብዬ ስለማስብ ነው። ሳይጣራ ይያዝና ወዲያው አይ አጠራጣሪ ነገር አለ፣ ስለዚህ አጠራጣሪ ነገር ስላለ ተይዞ ይቆያል ተብሎ የግለሰቡ ንብረት በወዙ በአቅሙ በራሱ ላብ ያፈራውን ንብረት ያለ አግባብ ከአንድ ዓመት በኋላ ቢለቀቅለት ያ ሰው በነፃ እንደተለቀቀ አይቆጠርም። So እንዳይጉላሉ ግለሰቦች የራሳቸው ንብረት በአግባቡ እንዲያስተዳድሩ እና ስጋት ውስጥ እንዳይገቡ አጣርቶ የመያዝ ኃላፊነት እንዲኖራቸው በዚህ ላይ ቢካተት ጥሩ ነው ብዬ ነው። አመሰግናለሁ።